ዛሬ June 30 ነው። ይህ ማለት በ financial fair play ኡ የመጨረሻው ቀን ነው። ስለዚህ ይህ የውድድር ዓመት የሚቋጭበት ነው። ስለዚህ ከዚህ በፊት ተጫዋች ያስፈረሙ ከሆኑ በዚህኛው የውድድር ዓመት የሚቆጠር ከሆነ በ June 30 ላይ የሚጠናቀቅ ይሆናል። በጣም ብዙ ተጫዋቾች ኮንትራታቸው የሚጠናቀቁ ከሆነ June 30 ድረስ ነው የሚሆነው። ለምሳሌ ራፋኤል ቫራን፣ አድሪያን ራቢዮት ከነገ ጀምረው በነፃ የዝውውር መስኮት ወደ ሌላ ክለብ መሄድ ይችላሉ። እንዲሁም ኤቨርተንና ኖቲንግሃም ፎረስት ነጥብ የተቀነሰባቸው በአንድ ዓመት ከመክሰር ከሚጠበቅባቸው ዓመት በላይ በመሆኑ ነው። ስለዚህ ያንን ለመከላከል በታዳጊ ተጫዋቾች ማዘዋወር ላይ ፍላጎት አላቸው። ስለዚህ ማንቸስተር ዩናይትድ እና አርሰናል ከዚህ በኋላ ከነገ ጀምሮ በዝውውር መስኮቱ በጣም ጠንከር ብለው የሚሄዱ ይሆናል። ዛሬ አስገራሚው ዜና የወጣው የጄደን ሳንቾን የሚመለከት ነው። ይህ ለማንቸስተር ዩናይትድ እና ለአርሰናል ደጋፊዎች comment መስጫ box ላይ እስኪ ጻፉልን። ጄደን ሳንቾ በአርሰናል ከማንቸስተር ዩናይትድ ቀርቦላቸዋል እንዲያስፈርሙት የሚል ነው ዛሬ ያየሁት ዜና። ይህም የ24 ዓመቱ የእንግላንዳዊ ተጫዋች በማንቸስተር ዩናይትድ ቤት ድንቅ ጊዜ ማሳለፍ አልቻለም። 80 ሚሊዮን ፓውንድ አወጥተው ነበር ያስፈረሙት። ነገር ግን ይህ ተጫዋች በማንቸስተር ዩናይትድና በኤሪክ ቴንሃግ መካከል ግጭትን ስለፈጠረ በቦሩሲያ ዶርትመንድ ለፍጻሜ ደርሶ ነበር። በዛም ድንቅ ብቃቱን አሳይቷል። ስለዚህ ጄደን ሳንቾ ወደ አርሰናል ቢመጣ የአርሰናል ደጋፊዎች ምን ይሰማቸዋል? የማንቸስተር ዩናይትድ ደጋፊዎች ምን ታዩታላችሁ? ነገር ግን ትልቁ ለአርሰናል አስቸጋሪ ይሆንበታል ተብሎ የሚጠበቀው ደሞዙ 250 ሺህ ነው በማንቸስተር ዩናይትድ። ስለዚህ ይህንን ደሞዝ በአርሰናል ቤት ይከፈላል ወይ? ትልቁ ጥያቄ ነው የሚሆነው። አርሰናል ለእሱ ይህን ያክል ደሞዝ ይከፍላል ወይ? ይህንን ዜና ያወጣው ቲም ቶክ ነው። እንግዲህ አርሰናል ይህንን ተጫዋች ማስፈረም ይችላል ወይ የሚለው ትልቁ ጥያቄ ነው የሚሆነው። 40 ሚሊዮን ፓውንድ ዋጋ ወጥቶበታል። ስለዚህ ውድ አድማጮቻችን comment መስጫ box ላይ አስቀምጡልን። ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። ሌላኛው ተጫዋች የሚሆነው ማኑኤል ኡጋርቲ ነው። በማንቸስተር ዩናይትድ በጣም በጥብቅ የሚፈለግ ተጫዋች ነው። በአርሰናልም አሁን ደግሞ በጥብቅ እንደሚፈለግ መረጃዎች ወጥተዋል። ይህ የፒኤስጂ ተጫዋች የሆነ የ23 ዓመታዊ የዩራጋይ ተጫዋች በኮፓ አሜሪካ እያየ ነው ይገኛል። ዩራጋይ ድንቅ ጊዜን እያሳለፈች ነው የሚገኘው። እሱም ጥሩ ብቃቱን እያሳየ ነው የሚገኘው። ስለዚህ ይህ የመሀል አማካኝ እንዲሁም ሲያልፍም ተከላካይ የመሀል ተከላካይ አማካኝ መሆን የሚችለው በስፖርቲንግ ሊዝበን ነበር አምና በ50 ሚሊዮን ፓውንድ ፒኤስጂ ማስፈረም የቻለው። ስለዚህ ይህንን ተጫዋች ለመሸጥ ይፈልጋል። ስለዚህ እንደ ጊቭሚ ስፖርት ዘገባ ከሆነ አርሰናልም እድል ተሰጥቶታል ይህንን ተጫዋች ለማስፈረም የሚል ነው። ነገር ግን ማንቸስተር ዩናይትድ ገፋ ብለው ሂደዋል ይህንን ተጫዋች ለማስፈረም የተጫዋቹን ያለበትን ሁኔታ አጣርተዋል። ስለዚህ ከፒኤስጂም ጋር አሁን ገንዘብ ለማቅረብ በሚቀጥለው ሳምንት ማንቸስተር ዩናይትድ ስለ ጆሹዋ ዝርዚክ እንዲሁም ስለ ማኑኤል ኡጋርቲና ስለ ዳንኤል ዴሊት ስለ እነዚህ ተጫዋቾች ዝውውር መስኮቱ ላይ ጥያቄ ለማቅረብ ጥረት እንደሚያደርግ ይጠበቃል። ስለዚህ ማኑኤል ኡጋርቲም አንዱ ተጫዋች ይሆናል። ስለዚህ በዛሬው መረጃ መሰረት አርሰናል የዚህንን ተጫዋች በጣም ፈላጊ እንደሆነ መረጃዎቹ ያሳያሉ። ሌላኛው ተጫዋች ዛሬ ዴይሊ ስታር ከአርሰናል ጋር ያያዙ ደግሞ ጆናታን ዴቪድ ነው። ጆናታን ዴቪድ እንግዲህ የ24 ዓመት ካናዳዊ ተጫዋች አሁን በኮፓ አሜሪካው ጥሩ ጊዜን እያሳለፈ ይገኛል ከካናዳ ጋር። ስለዚህ ይህ የሊል አጥቂ ባለፉት ጊዜያቶች 50 እና 60 ሚሊዮን ፓውንድ የሚገመት የነበረው ተጫዋች አሁን የመጨረሻው ዓመት ኮንትራቱ ላይ ይገኛል። ስለዚህ ይህንን ተጫዋች ለመልቀቅ almost ተስማምቷል። ይህንን ደግሞ የሊል ፕሬዚዳንቱ ሊኒ ዩሮን እና ጆናታን ዴቪድ ቡድኑን እንደሚለቁ ተናግረዋል። ስለዚህ በ20 ሚሊዮን ፓውንድ ይህንን ተጫዋች ለማስፈረም ቸልሲ፣ ማንቸስተር ዩናይትድ፣ አርሰናል እንዲሁም ቶተንሃም ይህንን ተጫዋች ፈላጊ ናቸው። ዌስትሃም ሁሉ የዚህ ልጅ አድናቂ ናቸው። ስለዚህ የዝውውር የሚጠበቅ ነው የሚሆነው። ስሚዝ ሮውን በሚመለከት ሁለት የሚጋጩ መረጃዎች ወጥተዋል። አርሰናል 25 ሚሊዮን ፓውንድ ይፈልጋል ከዚህ ተጫዋች። ሌላኛው ግን መረጃ እንደሚጠቁመው ከሆነ አርሰናል ይህንን ተጫዋች የሚለቁት እና እሱም ደግሞ ቡድኑን በዝቅተኛ ዋጋ ከሚለቅ እዛው መቆየትን እንደሚፈልግና በቡድኑ ለቦታው መፋለም እንደሚፈልግ ለአርሰናል ሰዎች ተናግሯል የሚል ነው። ስለዚህ ሁለቱም የሚጋጩ ሀሳቦች ናቸው። እንግዲህ የኤሚል ስሚዝ ሮው ጉዳይ በሚቀጥሉት ጊዜያቶች አሁን እንግዲህ July ወይም ሐምሌ ወርን ጀምረናል። ስለዚህ በእያንዳንዱ ጊዜያቶች ዝውውሮቹ የሚጣደፉበት ጊዜ ነው የሚሆነው በሚቀጥሉት 2 ሳምንታት። ምክንያቱም ተጫዋቾች ወደ ልምምድ ከመመለሳቸው በፊት ትልቁን ጊዜ የሚያሳልፉ ይሆናሉ። ሌላኛው ዛሬም ቢሆን የሪካርዶ ካላፊዮሪ እንግዲህ ጣሊያን ከአውሮፓ ውድድር መውጣቷን ተከትሎ እንግዲህ ጆርጂኒዮ ወደ አርሰናል እንዲያመጣ ያሳምነዋል የሚለው ትልቁ ጥያቄ እንደሆነ ሆኖ ይህ የቦሎኛው ተከላካይ ካሁን በኋላ ዝውውር መስኮቱ ላይ የሱስ የሚነሳ ይሆናል እስከ ዝውውር መዳረሻ እስከሚታወቅ ድረስ። ስለዚህ በሚቀጥሉት 2 ሳምንታት ውስጥ በጣም ብዙ ክለቦች ተጫዋቾችን አስፈርመው ወደ ቅድመ ውድድር ይዟቸው እንዲሄዱ ይፈልጋሉ። ስለዚህ አርሰናል አንዱ የሪካርዶ ካላፊዮሪ ፈላጊ ነው የሚሆነው። ሊቨርፑል ፍላጎት እንደሌለው መረጃዎች ወጥተዋል። ከዛ ውጭ ግን አርሰናል፣ ቶተንሃም እና ጁቬንቱስ የመጀመሪያ መዳረሻው ይሆናል ተብሎ የሚጠበቀው ክለብ ነው የሚሆነው። ሌላኛው መረጃ የሚያሳየን ደግሞ ስለ ጁልስ ኩንዴ ነው። እንግዲህ ጁልስ ኩንዴ እንደምናውቀው አሁን በፈረንሳይ ብሔራዊ ቡድን ጥሩ ጊዜ እያሳለፈ ይገኛል። በባርሴሎና ጥሩ ጊዜን እያሳለፈ የሚገኝ ተጫዋች ነው። ከሲቪያ ያመጡት ነው። ጀራርድ ሮሜሮ አርሰናል በጥብቅ ይፈልገዋል የሚል መረጃ ወጥቶ ነበር። ነገር ግን ትናንት የወጡትና ዛሬም የወጡት መረጃዎች ተጫዋቹ ባርሴሎና መሸጥ እንደማይፈልግና የቡድናቸው ቁልፍ ሰው እንደሆነ ያምናሉ። ስለዚህ ይህንን ተጫዋች ለመልቀቅ ምንም አይነት ፍላጎት የላቸውም የሚል ነው። እንግዲህ ሌላኛው ደግሞ ናስር ዲጅጋ ነው የሚመለከተው። ናስር ዲጅጋ በጣም የሚደነቅ የሬድስታር ቤልግሬድ ተጫዋች ነው። በጣም በ20 ሚሊዮን ፓውንድ እንግዲህ አርሰናል የዚህ ተጫዋች ፈላጊ ነው ይለናል መረጃው። ከባዜል ነው ያመጡት። ይህ ጥሩ የሚባል ተጫዋች ነው። ቡርኪና ፋሶ ነው ሀገሩ። ከዛም ውጭ የመሀል ተከላካይ ሆኖ እንግዲህ አርሰናል በጃኮብ ኬረን ሲያስፈርም በአስደንጋጭ ሁኔታ ነው እንግዲህ ያየነው። ስለዚህ ይህንን ዝውውርም ሊፈጽም ይችላል ወይ የሚለው ትልቁ ጥያቄ ነው የሚሆነው። የጆሹዋ ዝርዚክን ጉዳይ በሚመለከት አንድ መረጃ እንዳየሁት ከሆነ ማንቸስተር ዩናይትድ በሚቀጥሉት ጊዜያቶች ውስጥ ጥያቄ የሚያቀርብ ይሆናል የሚለው ነው። እንግዲህ ከቡድኑ ጋር ከሚኖ ራዮላ ጋር ነው የሚሰራው። እንግዲህ ሚኖ ራዮላ እንደምታስታውሱት ከማንቸስተር ዩናይትድ ጋር ጥሩ ግንኙነት ያልነበረው agent ነው። ነገር ግን የ agent ኡ በህይወቱ ማለፉን ተከትሎ አሁን ማንቸስተር ዩናይትድ ጋር የ agent ኡ ኩባንያ ይኖርበታል ተብሎ አይጠበቅም። በተለይ በዝላታን ኢብራሂሞቪች ከዛም ውጭ በፖል ፖግባ ጉዳይ እንግዲህ ከሚኖ ራዮላ ጋር ጭቅጭቅ እንደነበሩ የሚያስታውስ ነው። አሁን ግን ያንን ለመፍታት ጆሹዋ ዝርዚክን ለማስፈረም እንዲሁም ለ agent ኦቹ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ፍላጎት እንዳለውና በሚቀጥሉት ሳምንት ጥያቄ እንደሚያቀርብ ይጠበቃል። ሌላኛው አርቺ ግሬን የሚመለከት ነው። አርቺ ግሬ በጣም የሚደነቅ የ18 ዓመት የሊድስ መሀል አማካኝ ተጫዋች ነው። በጣም የሚደነቅ ነው። በተለያዩ ክለቦች ይፈለጋል። ዛሬ ወደ ብሬንትፎርድ በ30 ሚሊዮን ፓውንድ ለመዘዋወር ፍላጎት እንዳለውና ግማሽ የጤና ምርመራውን እንዳደረገና ከዛም ግን ብሬንትፎርድ እና ሊድስ መስማማት ባለመቻላቸው የዚህ ዝውውር ጉዳይ ውድቅ እንደሆነ አሁን breaking news ብሎ ሰበር መረጃ ብለው አውጥቶታል። ይህ በጣም በሪያል ማድሪድ፣ በሊቨርፑል፣ በማንቸስተር ሲቲ፣ በአርሰናል፣ በዩናይትድ በጣም በብዙ ክለቦች የሚፈለግ የ18 ዓመት ታዳጊ ነው። በጣም ጥሩ የመሀል አማካኝ ነው። ስለዚህ ይህ ተጫዋች መዳረሻውን የሚጠብቅ ይሆናል። ሌላኛው ኒውካስትልን የሚመለከት ነው። ኒውካስትል አሁን በዝውውር መስኮቱ የመጨረሻው የ financial fair play ውን ትግል ውስጥ የገባው ቡድን ነው ማለት ይቻላል። ነገር ግን መፍትሄ ያመጣ ይመስላል። ይሄም የሚሆነው ኤሊዮት አንደርሰንንና ያኩብ ሚንትን በመሸጥ እንግዲህ almost ወደ 65 ሚሊዮን ፓውንድ የሚያገኝ ይመስላል። አንደኛው ኤሊዮት አንደርሰን የሕክምና ምርመራውን እያደረገ ነው የሚገኘው። ከኒውካስትል ከታዳጊዎች መካከል የወጣ ነው። እንግዲህ ይህ almost በ35 ሚሊዮን ዩሮ ነው የሚሄደው ይህ ተጫዋች። ስለዚህ አሁን የዚህ ተጫዋች ሙሉ በሙሉ ሽያጩ ለኒውካስትል እንደ ትርፍ ነው በዚህ ዓመት የሚቆጠርላቸው። ተጫዋች ሲፈርም አንዳንዴ ሙሉ ዓመቶችን የሚተላለፍ ይሆናል። አንዳንዴ ግን ይህ እንደዚህ አይነት ከታዳጊ ተጫዋቾች የሚሸጡ ከሆነ ሙሉ በሙሉ እንደ ትርፍ ይቆጠራል። ሌላው ያው ያኩብ ሚንት ነው። ያኩብ ሚንትንም ወደ ብራይተን በ30 ሚሊዮን ፓውንድ ሽጠውታል። ነገር ግን አሁን በኒውካስትል በአስቸጋሪ ሁኔታ በመግባታቸው እንግዲህ ትልልቅ ተጫዋቾቻቸውን ሳይሸጡ እነ ብሩኖ ጉሜሬስን እንዲሁም አሌክሳንደር አይዛክን እንዲሁም ጎርደንን ሳይሸጡ እነዚህን ተጫዋቾች ለማቆየት በመቻላቸው እንግዲህ ለኒውካስትል ዩናይትድ ደጋፊዎች በጣም የሚያስደስት ነው የሚመስለው ጊዜው። በቀጣይ ለሚቀጥሉት ጊዜያቶች የሚቆያቸውን ከዚህ ዝውውር በኋላ የሚያስፈርሙ ይሆናል። ሌላኛው እንግዲህ በማንቸስተር ዩናይትድ የማቲያስ ደሊትን ጉዳይ እያጣራ እንዳለ ትናንት በነገርናቸው መረጃ ያለ ነው።